አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አዲስ ተመራቂዎች ከቀጣሪዎች ጋር ለማገናኘትና የስራ ፈጠራ ክህሎት ስልጠና ለመፍጠር ያለመ አውደ ርዕይ አስጀምሯል። አውደ ርዕዩ ተመራቂ ተማሪዎች በዝግጅቱ ላይ ለተገኙ ታዳሚዎችና ቀጣሪ ድርጅቶች የፈጠራ ስራዎችን አቅርበዋል። ይህም ተማሪዎች በዩኒቨርሲቲው የያዙት እውቀትና ክህሎት በኢንዱስትሪዎች ላይ መተግበር እንደሚችሉ ለማሳየት ምቹ ሁኔታ ይፈጥራል።
ስራ ጠባቂነት ሁሌ ከ institution ኦች ብር መጠበቅ ነው ወይንም ደሞዝ መጠበቅ ነው። ስራ ፈጣሪ ስትሆን ደግሞ ለሌላውም ስራ ፈጠራ ለሀገርም ደግሞ ሸክም ይቀንሳል ማለት ነው።
ራሳችንን ስራ መስራት ነጻነትም አለው። ከሁሉም ነገር አንጻር፣ ከገቢም ከኑሮም አንጻር በጣም ነጻነት አለው እና አብዛኛው ሰው ተመርቆ ሲወጣ ስራ ነበር የሚፈለገው። በቂ ስራም ስላልነበረ ሊመስለኝ ይችላል። አሁን ላይ ደግሞ ምንድነው፣ አብዛኛው ስትወጣ ስራ የሚያገኘው ሰው በጣም ትንሽ ነው እና የሚችል ሰው ማለት ሁሉም ሰው ስራ ይፍጠር ማለት ይከብዳል።
ምሩቃን ያለምንም ውጣ ውረድ ከተለያዩ ድርጅቶች ጋር በስራ ዕድል ዙሪያ በማገናኘት በኩል ዩኒቨርሲቲው የሰራ ሲሆን፣ ተመራቂዎች በስራ ዓለም ተፈላጊ እንዲሆኑ እያደረገ ይገኛል።
ተመራቂዎችን ከቀጣሪዎች ጋር የማገናኘት ስለሆነ ተማሪዎች CV ያቸውን የሚሰጡበት፣ interview የሚያደርጉበትም session ስለሆነ ትልቅ መድረክ ነው ብዬ ነው አስበው። ሌሎች ደግሞ ከዚሁ ጋር ተጓዳኝ በዩኒቨርሲቲው የሚሰሩ የፈጠራ ስራዎች አሉ። እነዚህ የፈጠራ ስራዎች አንዳንዶቹ በተመራቂዎች የተሰሩ ናቸው። ሌሎቹ ደግሞ ዩኒቨርሲቲው በሚያዘጋጀው የተለያዩ መድረኮች የተሰሩ ናቸው። ስለዚህ እነዚህ የፈጠራ ውጤቶችን ኢንዱስትሪዎች interested ከሆኑባቸው ወደ ከፍ ያለ የሚያሳድጉባቸው፣ ምክንያቱም እነዚህ innovation ኖች ናቸው።
ዩኒቨርሲቲው በዘንድሮ ዓመት ከ760 በላይ ተመራቂ ተማሪዎችን የሚያስመርቅ ሲሆን፣ በአውደ ርዕዩ እየተሳተፉ ባሉ በ40 ድርጅቶች ውስጥ የስራ ዕድል እንዲያገኙ እያመቻቸ መሆኑ ተጠቁሟል።
ትምህርት ተቋማት ተማሪዎቻቸውን በእውቀት፣ በክህሎትና በስነ ምግባር አንጸው እዚህ ደረጃ ያደርሳሉ። ስለዚህ እነዚህ ተማሪዎች ልምድ ከየትም ሊያመጡ አይችሉም። ምን ያህል በማህበረሰቡ ዘንድ የተሻለ contribute ያደርጋል፣ ማህበረሰቡን የትኛው ፕሮጀክት ያግዛል በሚል select ተደርገው properly ነው እንትን የሚሉትና በተለይ የግብርናውን ዘርፍ ማዳበር የሚችሉ፣ ማሻሻል የሚችሉ ብዙ ስራዎች አሉ። እነሱን አሁን round ብታደርጉ እንዳለ ብታያቸው ወደ 20 እና ወደ 15 የሚሆኑ እንትኖች አሉ፣ የተመረጡ ናቸው። እነዚህ እናጠቃላይ እንትን እንላለን ማለት ነው።
በመርሃ ግብሩ ላይ የተገኙት ድርጅቶች የኢንተርፕረነርሺፕ ፕሮግራም ላይ ለተሳተፉ አብዛኞቹ ተመራቂዎች የስራ ዕድል እንደሚፈጥሩ ገልጸዋል።
ዩኒቨርሲቲዎች አንጻር ስናየው ልጆቹ technical skill አላቸው። አሁን የሚያስፈልገው ያን technical skill አውጥቶ የመሸጥ ነገር ነው እና ተቀጥሮ የመስራት ነገር ነውር አይደለም። ግን ወደ መጨረሻ ራሳቸውን ችለው ወደሚሰሩበት ወደ private sector ወደሚገቡበት መልኩ እንዲገቡ ነው። በጣም ነው የምናበረታታ። በተለይ ወጣቱን ሴቶች፣ ቴክኖሎጂ ላይ የሚሰሩ ሴቶችን በተለይ በጣም እናበረታታለን፣ private sector ውስጥ ገብተው እንዲሰሩ ማለት ነው።
እነዚህ ተማሪዎችን ከወሰድን በኋላ የተለያዩ ስልጠናዎችን እንሰጣቸዋለን። Training ኡ እንደ orientation ን ያካተተ ስለሆነ አጠቃላይ ነባራዊ ሁኔታዎችን በደንብ ያሳያል። ያ ማለት ከሀገሪቱ condition ጋር፣ ከ company ው፣ ምን አይነት company ነው፣ ምን አይነት ነገሮችን ይሰራል የሚለውን ነገር በይበልጥ ካስተዋወቃቸው በኋላ ወደ ስራ ውስጥ ይገባሉ።
ዩኒቨርሲቲው የኢንዱስትሪ ፍላጎትን መሰረት በማድረግ በተለያዩ የሳይንስ፣ የምህንድስናና የቴክኖሎጂ ዘርፎች የሰለጠነ የሰው ኃይል በማፍራት ለሀገሪቷ ኢንዱስትሪ ዘርፍ እድገት የበኩሉን ድርሻ እየተወጣ እንደሚገኝ ነው የተመላከተው።